ሁሉም እኩል የሚሆንበት ሞት። ሞት ትንሽ ትልቅ፣ ሀብታም ደሃ፣ አሊም ጃሂል የማይል ሁላችንንም እኩል የሚያደርገን ከሄዱ መመለስ የሌለበት እውነተኛው ጉዞ ሞት። ለዚህች ቤታችን ምን ያክል እንጨነቃለን? ምን ያክልስ ተዘጋጅተናል? እኛን ተራምዶ ወደ ሌላ የሄደ ሞት ሌላውን ተራምዶ ወደ እኛም ይመጣል። ሁላችሁም ትመጣላችሁ፣ አንድ ቀን ወደ ውስጥ ትገባላችሁ ትላለች ቀብር። ሞት ማለት ከእሱ የምትሸሹት ሲሆን እሱ ግን ያገኛችኋል በላችሁ። ከዚያ ሩቁንም ቅርቡንም አዋቂ ወደ ሆነው ጌታ ትመለሳላችሁ። ስትሰሩ የነበራችሁትንም ሁሉ ይነግራችኋል። በምትሞትበት ጊዜ በመጀመሪያ ስምህ ይቀየራል። ስምህም ሬሳ ወይንም ጂናዛ ይባላል። እከሌ ወይንም እከሊት ሳይሆን ሬሳው አልወጣም ወይ ትባላለህ። የቅርብ ሰው እንኳን ቢሆን ከጎንህ ሊሆን ይፈራል። ወደ መቃብር ስፍራ ወስደው አጣድፈው ከቀበሩህ በኋላ ብቻህን ጥለውህ ለመሄድ ይቻኮላሉ። ላይጠቅምህ አብሬህ ካልሄድኩ እያለ የሚያለቅሱልህ እንኳን ቢኖር ቀብሮህ ቶሎ ይሸሻል። ቀብረውህ እንደተመለሱ ንብረት ካለህ ለመከፋፈል ይጣደፋሉ። ከሳምንት በኋላ ጭራሹኑ ከምድር ያልኖርክ እስኪመስል ድረስ በአብዛኛዎቹ ትረሳለህ። የቅርብ ወዳጆችህ እንኳን ቢሆኑ ሀዘኑ በልባቸው ጥቂት ወራት ያክል ቢቆይ ነው። በቃ ምድር ላይ የነበረህ ቆይታ በዚህ መልኩ ይጠናቀቃል። ፍራሽህ አፈር፣ ትራስህ ደግሞ ድንጋይ ይሆናል። ይሄው ነው። ያኔ ማንም ምንም አይጠቅምህም፣ መልካም ስራህ ብቻ። በዚህች ዓለም ላይ እድለኛ ሰው ማለት በሕይወት እያለ ወደ ፈጣሪው የተመለሰ ሰው ነው። ከባድ ኪሳራ ነው። አንተን የሚያጠሙህ ከአላህ መንገድ የሚያስወጡህ ሰዎችን ተጎዳኝተህ በዚያው ስህተትህ ወይንም ጥመት ትሞትና ከዚያም ከአንተ ሞት በኋላ እነሱ ቶብተው በሐቅና አላህ በሚወደው መንገድ ላይ ይጓዛሉ። ሐቂቃ ይህ ለአንተ ትልቅ ኪሳራ ነው። ለዚህም ነው ሰዎች ጸጸት በማይጠቅምበት ቀን ላይ ወይ ምኞቴ ምነው እከሌን ጓደኛ አድርጌ ባልያዝኩኝ በሚል በከንቱ የሚቆጩት። ስለዚህ ከአሁኑ ጓደኛህን አስተካክል፣ በአላህ ትዕዛዝ ላይ የሚያግዝህን ተጎዳኝ። ሚያዋጣህ ይህ ነው።